ሰዎች ጋር ሄዶ ሚስቴን ፈትቻታለሁ ወይም ኒካዬን አውርጃለሁ ብሎ ከተናገረ ኒካሁ ይወርዳል።
ያኔ እኔ ስጠይቀው ለወንድምሽ እኮ ነግሬዋለሁኝ እኔ ጋር ምን ያስደውልሻል ነው የሚለኝ። እና ወንድሜ ደግሞ ምንድን እንዳለህ ምንድን አለህ ስለው እኔ ሚስቴን አንድ ኒካ ጨርሰናል፣ እሷና እኔ ተለያይተናል፣ አንድ ኒካ እኮ ተለያይተናል ጨርሰናል ነው የሚለው ማለት ነው።
አንድ ኒካ ብሎ በግልጽ ተናገረ። ጨርሰናል አውርጃለሁ እያለ ነው ይሄ ሰው እየተናገረ ያለው አይደለም። ስለዚህ ለማውረድ አስቦ ከሆነ ይህን ቃል እየተናገረ ያለው ኒካሁ ይወርዳል።
እሺ ወንድም ጀዛከላ ኸይር።
ናም።
እሺ፣ አሰላሙ አለይኩም።
ወአለይኩም ሰላም።
ወይኔ ሁሱ በስንት ቀን ያስገባኝ? ሰላም ነው?
አልሐምዱሊላህ።
በረመዳን ቀን ማለት ነው 30 ቀን በልቼ ነበረ። እንደገና ደግሞ 10 ቀን የሀይድ ቀን አለብኝ፣ 40 ቀን ማለት ነው። እና አሁን ያለሁት ስራ ቦታ በጣም ስራ ይበዛብኛል፣ መጾም አልችልም በአሁኑ ሰዓት ማለት ነው። ሌላ መውጫ መንገድ እንዳለ ንገረኝ እስኪ።
በረመዳን 30 ቀን ብቻ ነው የበላሽ?
በረመዳን 30 ቀን፣ እንደገና ደግሞ የሀይድ ያለብኝ 40 ቀን ማለት ነው።
40 ቀን ረመዳን አለ እንዴ? ነው 40 ቀን ስታይ አልገባኝም።
ማለቴ ረመዳን 30 ቀን ነው አይደለ? Okay። ከዛ ደግሞ 10 ቀን አለብኝ ጾም ማለት ነው።
ረመዳን 30 እኮ ነው ቀኑ። 30ውንም ቀን አፈጠርኩ በላሁ አልሽ። ከዚያ ደግሞ 10ሩ ቀን ከየትኛው ረመዳን ነው? ካለፈ ረመዳን ወይንስ ከዚያ በኋላ ከመጣ?
ላ፣ 10ሩ ቀን ከረመዳን ውጭ ነው።
ከረመዳን ውጭ ያለ እኮ ግዴታ ጾም የለም።
ኧረ የሀይድ ቀን እሳ ሴቶች የምንበላው አይጾምም እንዴ?
እኮ እሱ እኮ በረመዳን ነው አይደለ?
No፣ በረመዳን ቀን ወር ረመዳን ወልጄ ነው የበላሁት። ገባ?
ገባኝ። ከዚ 10ሩ ቀን ከየት የመጣ ነው?
10ሩ ቀን ደግሞ በሌላ ቀን እንደዚህ ሀይድ ሁኔ የበላሁት ነው።
ከረመዳን ውጭ ነው ያ?
አዎ።
እሷ አትያዥበት።
No, አይደለም፣ እንደዚህ አይደለም እሱ።
እና ምንድን ነው? እሺ።
ይህም 10 ቀን ያልኩ እንደዚሁ የበመቸው 2 አመቱ የዛሬ 3 አመት እንደዛ የበላሁት ነው በጾም ማለት ነው።
እሺ፣ ቅድም እኮ ጠየቅኩሽ። አንድ ወር የአንድ ረመዳን የአንድ ወር ረመዳን ነው አልኩሽ፣ 30 ቀን የበላሁት። 10ሩ ቀን ደግሞ ከየትኛው ረመዳን ነው? ካለፈ ረመዳን ነው? ከዚያ በፊት ከዚያ በኋላ ከመጣ በቃ የወሩን ቀዷ መጾም አለብሽ። አንደኛ ይሄ ነው። ያንኛውንም 10ሩንም ቀን መጾም አለብሽ። እስካሁን ድረስ ቀዷ ያላወጣሽበት ምክንያት ምንድን ነው?
ማለት እስካሁን ድረስ ያው እንትን ሁለቴም ወልጄ ነው፣ ገባ? ያኔ አስከታትዬ ስወልድ የዛንኛውን ሳላወጣ ብቻ እንደዛ ተዳልቦብኝ ነው። አሁን ደግሞ ስደት ብዬ ስመጣ በጣም ስራ ይበዛብኛል እና እዚህ ቦታ ላይ መጾም አልቻልኩም። ሌላ ማውጫ መንገድ ካለ ብዬ ነው።
የለም። በህይወት እስካለሽ ድረስ፣ ጤነኛ እስከሆንሽ ድረስ ቀዷ ማውጣት ነው የሚጠበቅብሽ።
ኢንሻአላህ።
ብትጾሚ የምትጎጂበት የህመም አይነት ቢኖርብሽ አላህ ያድርገውና የዛኔ ሁለትና ሶስት ዶክተሮች እቺ ሴት ብትጾም በሰውነቷ ላይ ጉዳት ያመጣባታል ከተባለ የዛኔ በከፋራ ታወጫለሽ። ነገር ግን ሙሉ ጤና እስካለሽ ድረስ ቀዷ ማውጣት አለብሽ። እስካሁን ድረስ ደግሞ ሳታወጪ ዝም ብለሽ ያለምንም ምክንያት አሳልፈሽው ከሆነ፣ ቀዷ ማውጫ ጊዜ እያገኘሽ በመሰነፍ ከሆነ ያሳለፍሽው ቀዷም ከፋራም አለብሽ። ነገር ግን ምክንያታዊ ከሆንሽ፣ እስካሁን ድረስ ያላወጣሽበት ምክንያት በህመም ምክንያት ምናምን ቆይተሽ ከሆነ ቀዷ ብቻ ነው ያለብሽ። እሺ፣ ያለፈው ረመዳን የአሁኑ ረመዳን አይደል ያልጾምሽ? ይህንን ቀዷ ብቻ ነው የምታወጪው። የዛኛው የመጀመሪያው የ10ሩ ግን ቀን ከረመዳን ከአሁን ካለፈው ረመዳን በፊት ነበር አይደል? የ10ሩ ቀን እሱ ደግሞ ቀዷ ውጭ 10ሩንም ቀን። ስለዚህ በአጠቃላይ ስንት ቀን ትጾሚያለሽ ማለት ነው? ገብቶሻል አይደለ? ወሩና 10 ቀን 40 ቀን መጾም አለብሽ ማለት ነው።
ኢንሻአላህ። Okay፣ ደግሞ ሌላ ጥያቄ አለኝ። አሞኝ ማለት ነው እግል ሆስፒታል ሄድኩኝና ከዛ ልጅየው ተቀጣሪ ነው፣ ነርስ ነው። ከዛ ነገርኩት፣ ኦባ ነው ያመመኝና የኦባ መድኃኒት ነው የምፈልገው ስለው no አይደለም ተመርምረሽ ነው የምሰጥሽ አለኝ። ከዛ ሲያየው በቃ ደሜ ወስዶ ምናምን መረመረኝና አልወጣልኝም ኦባው፣ ታይፎይድ እና ታይፎስ ነው አለኝ። ከዛ ኦባ ትደበቃለች የኦባው መድኃኒት ብቻ ነው ስለው አረ አይደለም ብሎ ሌላ መድኃኒት ሰጠኝ፣ የታይፎይድ እና ታይፎስ ማለት ነው። ከዛ የሰጠኝ መድኃኒት ያለ በሽታው ስለሆነ እየባሰብኝ መጣ። ግማሽ ብር ሰጥቼው ግማሽ ቀሪ ብዬው ነበር እና ከዛ መንግስት ሆስፒታል ሲሄድ እንዳልሽውም ኦባ ነው አሉኝ። ያን መድኃኒት ስጠቀም ተሻለኝ። እንደ እየነገርኩት ነው ያልሰጠኝ፣ አልሰጥም ብዬ ተውኩት ማለት ነው። እና አሁን መስጠት አለብኝ ወይስ ምንድን ነው? ልጁ ተቀጣሪ ነው፣ የእሱ አይደለም፣ የግል ሆስፒታል።
መስጠት አለብሽ። አልተሻለኝም እናትከፍልም ብሎ ያለ ክፈይው ልጅ
እኮ
አዚዛ ክፈይው ልጅ።
Okay፣ እሺ እከፍላለሁኝ። እሺ ሌላ ጥያቄ ደግሞ ልጠይቅ። ልጅ ማለት
አንዱ ሕክምና ሊያደርግ ሆስፒታል ሄዶ እዚያ አደጋ እዛ ህመሙን አየው፣ መረመረው፣ የሆነ ህመሙን ነገረውና መድኃኒት ምናምን ሲሰጠው ይዞ መድኃኒቱን ሊወጣልና እንጂ እዛ አምጣ ይላል። ልሞክረውና ከተሻለ ይከፍላል።
የእኔ ቢጤ ነው ማለት ነው።
ከዛስ ሌላኛው ጥያቄ ምንድን ነው?
እሺ ሌላኛው ደግሞ ልጅ ማለት ነው 7 አመት ድረስ ከእናቱ ጋር ተቀምጦ ከዛ በኋላ አባቱ መውሰድ ይችላል ይላሉ። ያ ማለት ልጁ ፍላጎት ከሌለው እሳ ቀስበናአን በግድ መወሰድ አለበት እንዴ?
እዛ የሚል የለም
እኮ ያው እስከ የራሱ
እንደዛ የሚል የለም። እሷ ታሳድገው፣ እርሱ ደግሞ ወጪ መቻል አለበት። አባት ማየት ከፈለገና ደግሞ ልጁን ይሆናል ነገር ማድረግ ከፈለገ።
እሺ ወንድሜ ጀዛከላህ፣ ጥያቄን ጨርሻለሁ።
የግሽ መርሐባ። ሁሴን ጥያቄ የፊት ፀጉር ማስነሳት ሐራም ነው ወይ ይላል። ችግር የለውም፣ ችግር የለውም። ፊታችሁ ላይ የሚበቅል ፀጉር ማስነሳት ችግር የለውም። ድምፅ አይሰማም። እሺ እሺ፣ ልጆች ከገባችሁ ተናገሩ። ጀማ ጥያቄ ከሌላችሁ ለሌሎች ልቀቁላቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም።
ላለኝ ያለኝ ሁሴን ሰላም ነው።
አልሐምዱሊላህ።
የእኔ ጥያቄ ሁሴን፣ አብራኝ በስራ ቦታ የምትሰራልኝ ነበረች እና ጓደኛዬ እንደ አጋጣሚ ተለያየን እና የእሷ ብር ነበረብኝ ማለት ነው እና ሀገሯን ማላቅ አድራሻዋ የሚልኝ ማለት ነው። ምን ማድረግ አለብኝ?
ለድሃ ምስኪኖች ሰደቃ አስጨውሩ።
ሁለተኛ ጥያቄ አለኝ። ባለቤቴ አሞት ነበርና ሮመዳንን አልጾምም ማለት ነው እና ጊዜውን አያውቀውም። 30 ቀን ይሆን 29 ቀን ይሆን እንዴት ማድረግ ይቻላል?
የረመዳን ቀዷ ነው።
አሞት እንደ አጋጣሚ አልጾምም ነበር።
ይጹማ። 29 ነው 30 ብሎ ከተጠራጠረ 30 ቀን ይጹም። እንዴት የረመዳን ጾም አንድ ቀን እንኳ ጾሞ ከሆነ ያችን አያስታውሳት ነው ረስታት።
ወላሂ እረስቶት መሰለኝ መድሪ።
30 ቀን ይጹም። ለማንኛውም ከተጠራጠራችሁ 29 ነው 30 ብሎ ሰው ወሩን ይጹም። ሰላም። እሺ፣ ምናልባት እንኳን ተጨምሮ ከሆነ አንድ ቀን በሱና ይያዝ።
አየ እሺ።
እሺ፣
ሶስተኛ ጥያቄ ስለ ዘካ ነበር ማለት ነው። ያኔ ለሰው ብር አበድሬ ነበር። ያንን ዘካ እኔ ነኝ መክፈል ያለብኝ ወይ ሰውየው?
ሰውየው እንደሚመልስልሽ እርግጠኛ ከሆንሽ አንቺ መመለስ አለብሽ፣ መክፈል አለብሽ። ሰውየው ደግሞ አልመልስም ብሎ ከካደ የዛኔ መክፈል አይጠበቅም።
ጠይብ ጀዛከ።
እንጠይቅ the way እኛ celebrate የምናረግበት መንገድ ነው እንጂ ያን ቀን ለልጆች ስጦታ መግዛት ምናምን ችግር የለውም ይባላል። አሁን ልጄ 10 አመቱ ነው። ዛሬ ዛሬ ስጦታ መግዛት አለብሽ ይለኛል። ግን ሀራም እንደሆነ አውቃለሁ ይለኛል። እሱም ግን አንድ ኢማም መስጊድ last week ኢማም መስጊድ ስንሄድ እንደ ነጮቹ celebrate እንዳታረጉ እንጂ ሀራም የለውም ይላል። እንዴት ይታያል?
አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም እንደ ተረድቻለሁ ጥያቄዎችን ለመለስ ቁርአንም ሐዲስም ላይ የልጆቻቸውን ልደት አክብሩ የሚል የለም።
ምንም ሰለላሁ ዐለይሂ ወሰለም።
ነቢያችን ሰለላሁ ዐለይሂ ወሰለም ልጆችን ወልደው ነበር። ነገር ግን ለአንዳቸውም ልጃቸው እንኳን ልደታቸውን አላከበሩላቸውም። የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ልጆችን ወልደው ነበር። ነገር ግን አንዳቸውም እንኳን ለልጆቻቸው ልደትን ያከበረ የለም። ስለዚህ የኢስላም መንገድ አይደለም። ይህ የኢስላም መንገድ አይደለም። አታስታውሷቸው። ሲጀምር ይህ ዛሬ የልደትህ ቀን ነው ምናምን አትበሏቸው። ያ ለዚያም ቀን ብላችሁ ይህ የልደትን ቀን አስመልክቶ ምንም አይነትን ነገር ማድረግ አይቻልም። ግልጽ ነው። የልደቱን ቀን ሳታስቡ በሌላም ጊዜ ይሁን በየትኛውም ጊዜ እነርሱን የሚያስደስታቸው ነገር አድርጉላቸው። ነገር ግን ልደት ቀን አስመልክቶ ምናምን አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ስንት ልጆች ነበራቸው ታውቃላችሁ? ሁላቸውንም ሲወልድ ግን አንድ ቀን እንኳን ልደት አላደረጉም። ነቢያችን ሰለላሁ ዐለይሂ ወሰለም ስንት ልጆች አላቸው? ወንዶች ስንት ናቸው? ሴቶች ስንት ናቸው? ማን ማን ይባላሉ? እስኪ ማነው comment ላይ የሚመልስ? አንቺ መመለስ ትችያለሽ። የነቢያችን ሰለላሁ ዐለይሂ ወሰለም ልጆች ስንት ናቸው? የሚመልስ የለም። ስድስት አይደሉም። ሩቅያ ጎበዝ፣ ሰባት። እሺ ወንድ ይሄን ያክል ሴት ይሄን ያክል ብላችሁ ጻፉ እስኪ። ሰባት። ማሻአላህ። እሺ ወንዶቹ ሶስት ሴቶቹ አራት ናቸው። እርግጠኛ ናቸው? መልካም። ማን ነው የሚመልስ? ማን ነው የሚመልስ? እኔ ብሎ ይጻፍና እዚህ ገብቶ ሁላቸውንም ይነግረናል። እኔ ብሎ ይጻፍና እዚህ ገብቶ ሁላቸውንም ይናገራል። እሺ እኔ ያለችውን ላስገባት ነው። ካልመለሰች ያልመለሰ block ይደረጋል። ገብቶ መልሳለሁ ብሎ ያልመለሰ።
ሄሎ፣ ልሞክር ኢንሻአላህ። ሶስት ሴት አራት ወንድ፣ ሰባት ናቸው።
እርግጠኛ ነሽ?
ሴቶቹ
ሶስት ሴት ሶስት ሴት አራት ወንድ ነው ያልሽው።
No፣
ተረጋጊ። መጀመሪያ ተረጋጊ።
አራት ሴት ሶስት ወንድ።
እሺ ሴቶቹ ማን ማን ይባላሉ?
ዘይነብ፣ ፋቲማ፣ ሩቅያ፣ እሙ ኩልሱም።
ኢንሻአላህ ወንዶችስ?
ወንዶቹ ሶስት ናቸው። አብደላ፣ ኢብራሂም፣ አንዱን አላሁ አለም።
መጀመሪያው ማን ነው የሚጽፍ? ጻፍ እስኪ ማን? ቃሲም ይባላል። እሺ የነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ልጅ የትኛው ነው?
ቃሲም ያ።
የመጨረሻው ማን ይባላል? የመጀመሪያ ልጃቸው ማን ይባላል?
አብደላ።
አብደላህ አይደለም፣
ኢብራሂም።
ኢብራሂም አይደለም። ሶስተኛው አንድ ነው የቀረው። አጅ አትኮርጅም እንዴ ከታች?
ቃሲም ማለት ነው። ቃሲም።
ቃሲም ነው። እሺ የነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ልጅ ማን ይባላል?
አብደላ።
የመጨረሻ እርግጠኛ?
ወንድ፣ የመጨረሻው ወንድ አብደላ።
የመጨረሻ ታውቋቸው። እሺ፣ የነቢያችን ሰለላሁ ዐለይሂ ወሰለም ኩንያ ማን ይባላል?
ኩንያም።
ኩንያቸው ማን ይባላል? ኩንያ ማለት ቅጽያ ስም እንደማለት ነው። ለምሳሌ አንቺ ስምሽ ማን ነበር? ሀያት።
አህመድ።
ኢብራሂም የሚባል ልጅ ካለሽ እሙ ኢብራሂም ትባያለሽ። አይደለም፣ አህመድ አይደለም። ኩንያ ማለት ቅጽያ ስማቸው። የነቢያችን ሰለላሁ ዐለይሂ ወሰለም ስሞች አምስት ናቸው። ቅጽያ ስም ወይንም ኩንያ የሚባለው አቡልቃሲም ይባላሉ።
በልጃቸው
ስለ ነቢያችን ሰለላሁ ዐለይሂ ወሰለም ልታውቁ ይገባል። ሚስቶቻቸውስ ማን ማን ይባላሉ? ማን ነው እኔ ብሎ ገብቶ የሚጠቅስልኝ? ሁላቸው ነው።
ልሞክር።
እሺ ሞክሪ።
ሀሊማ፣ ሀቢባ።
ሀሊማ አይደለም። ሀሊማ የሚባል የላቸውም።
ሀሊማ ያጠባቻቸው ናቸው። አጥብታ ያሳደገቻቸው።
ሀሊማም ሀቢባ የሚባል ሚስት የላቸውም። እሺ።
አይሻ።
ጥቀሽ። አይሻ። እሺ በቃ ሶስት ጥቀሽ እና ሌሎች ደግሞ ሶስት ገብተው አንድ ይጠቅሳል። እሺ፣ አይሻን ብቻ ነው የምታውቂው?
ከዲጃ ሚስታቸው ናት። ከዲጃ።
እሺ ማሻአላህ ሁለት።
አሚና እናታቸው ብለሆነ።
ማን ነው እለዋለሁ።
ሰውዳ።
ቀራቦ ሰፈር
ሰውዳ።
አሽ ከታች እያየሽ ምናምንማ ከታች እያየሽ መሆን የለበት።
ከዲጃ፣ አይሻ፣ ዘይነብ። ዘይነብ ልጃቸው አይደለች እንዴ?
የአንቺዬ በግምት አይደለም የምትናገሪው፣ ያላለህ የምታውቂውን ተናገር፣ ያላወቅሽውን ደግሞ አላህ አዕለም ብለሽ ለፊ እንጂ ሲምንት ያለ እንትን። እሺ፣ ኸዲጃ፣ ሰውዳ፣ ኸዲጃ ብንት ኹወይልድ፣ ሰውዳ ብንት ዘምዓ፣ ሐፍሳ ብንት ዑመር ብን አልኸጣብ፣ ዓኢሻ ብንት አቡበክርን ስዲቅ፣ ሌላስ ዘይነብ ብንት ጃሕሽ፣ ዘይነብ ብንት ኹዘይማ፣ ኡሙ ሐቢባ፣ ኡሙ ሰለማ፣ ጅወይሪያ ብንት አልሓሪት፣ መይሙና ብንት አልሓሪት፣ ሌላስ? እሺ ለማንኛውም ስለ ነቢያችን ሰለላሁ ዐለይሂ ወሰለም ህይወት በደንብ እወቁ። እሺ ይህ ነው። እሺ እህታችን ጎበዝ፣ ማሻአላህ በጣም ደስ ይላል። ዑስማን ብን ዓፋን ወደ እሺ ታውቃላችሁ የነቢያችን ሰለላሁ ዐለይሂ ወሰለም ልጆች ወደ ሀበሻ ከመጡት ከነበሩ መካከል ነበሩ። ሀበሻን የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ረግጣታለች። እሺ ዑስማን ብን ዓፋን ልክ እንደዚያ። ሩቅያ፣ ኡሙ ኩልቱም፣ ፋጢማ። የነቢያችን ሰለላሁ ዐለይሂ ወሰለም ተአምራት ከተአምራቶቻቸው መካከል ስለ ወደፊት መናገራቸው አንደኛው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ይችን ዓለም ሊሰናበቱ ሲሉ።